ወደ ቀዳሚው ዜና አልፋለሁ። በጋምቤላ ክልል ትናንትና ማምሻውን በተፈጠረ ግጭት የሶስት ሰዎች ሕይወት አለፈ። በአምስት ሰዎች ላይ ደግሞ ጉዳት ደርሷል። ስማቸው እንዳይገለጽ የፈለጉ አንድ የክልሉ ፕሬስ ሴክሬታሪያት የስራ ኃላፊ ለባላገሩ ቴሌቪዥን እንደተናገሩት በትናንትናው ዕለት ከጋምቤላ ከተማ 4 ኪሎ ሜትር ርቀት ላይ ከቀኑ 11 ሰዓት ተኩል አካባቢ ማንነታቸው ያልታወቁ አምስት ግለሰቦች በከፈቱት ተኩስ የአንድ ሰው ሕይወት ሲያልፍ ሁለት ሰው ላይ ከባድ ጉዳት ደርሷል ብለዋል። ጉዳቱን ተከትሎ በከተማው በተከሰተው ግጭት የሁለት ሰዎች ሕይወት ማለፉንና ሶስት ሰዎች ላይ ከፍተኛ ጉዳት መድረሱን ኃላፊው አመላክተዋል። በአካባቢው የተፈጠረውን ችግር ለመቅረፍ ውይይት እየተደረገ መሆኑና የተዘጉ ቢሮዎች እንዲሁም የስራ ቦታዎች መከፈታቸውም ተመላክቷል።
እርሻ ላይ የነበሩ ሰዎች ላይ የሆኑ ማንነታቸው ያልታወቁ ሰዎች ግጭት ተፈጥሮ ነበረ። ከዛም በኋላ ያ ግጭት በወቅቱ አንድ ሰው ሞቶ አንድ ሰው ቆሰለ። በዛ ምክንያት ከተማ ውስጥ ደግሞ ያው ወጣቶች በፈጠሩት እንትን ሌላ ተጨማሪ ጉዳት ደርሷል።
ከህወሓት ጋር ግንኙነት ያለውና የአሸባሪውን ቡድን ተልዕኮ ተቀብሎ የሚንቀሳቀሰው ራሱን የጋምቤላ ነጻ አውጪ ግንባር ተብሎ የሚጠራው ቡድን ከግጭቱ ጀርባ እንዳለ ኃላፊው አስገንዝበዋል።
ተላላኪዎች ናቸው። አሁን ጋነግ ብሎ ራሱን ጋምቤላ ነጻነት ግንባር ብሎ ራሱን የትጥቅ ትግል ብሎ በማህበራዊ ሚዲያ የለቀቀ እንትን ነበረ። የእሱ ተላላኪዎች እንደሆኑ ነው አሁን እንትን የተባለ ያለው እና መንግስት ደግሞ ያው የጸጥታ ኃይሉ ክትትል እያደረገ ነው። ህብረተሰቡ ትብብር እንዲያደርግ ጭምር እንትን የተባለ ነው ያለው። ሰላማዊ እንትን አለ። ውይይትም እየተደረገ ነው። አሁን በአመራሮች ውይይት አድርገው ነበረ። በቀጣይ ምናልባት አሁን ቢሮዎች ጠዋት ላይ እንትን አላለም ከሰዓት ላይ ሰራተኞቻቸውን እንዲያወያዩ አይነት ጭምር አቅጣጫ ነው የተቀመጠው።
ተጠርጣሪዎችን ለህግ የማቅረብ ስራ መጀመሩም ተጠቁሟል።
ከእነሱ ጋር ተያይዞ እንትን የተባሉ ሰዎች አሉ፣ ወደ ህግ የቀረቡ ሰዎች አሉ። እሱ ያደራጃቸው እንትን እንደሆኑ ነው፣ የእሱ ደጋፊዎች እንደሆኑ ነው አሁን ጥቃቱን ያደረሱት ተብሎ ነው የሚታሰበው።
ከጋምቤላ ከተማ ወደ ወረዳዎች የሚንቀሳቀሱ የህዝብ ማመላለሻ ተሽከርካሪዎች ወደ መደበኛ ስራቸው እንዲገቡ ተደርጓል። ለጊዜው በጸጥታ አካላት እጀባ እንዲሄዱ መደረጉንም ከአካባቢው የተገኘው መረጃ ያሳያል።